ይጀምራል። ሌላ ዘንድ ራሱ ባልሄድም ከኔ ይጀምራል። እዛ ቦታ ላይ ስንከሰከስ እንገኛለን። ያ ማለት ሁላችንም የት እያመራን የት እየሄድን ነው፣ ማን ማደግ ማን መውደቅ እንኳን እንዳለበት እየለየን አይደለም። እና ወንድማችን
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኛ በጣም ሰላም ነን። የእናንተም ሰላም ይብዛልን። በመላው ዓለም ላይ የምትገኙ ኢትዮጵያውያኖች ክፉ አይንካችሁ፣ በያላችሁበት አላህ ይጠብቃችሁ እያልን ሰላምታችን በዚህ እንጀምራለን። ዛሬ ከሙዚቃ ጋር ተገኝተናል። ሰላም ባያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ አለ። እናንተ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት አላህ ሰላማችሁን ያብዛልን። Like፣ share፣ subscribe አድርጉ ይሄን ቻናል እና አበረታቱን። ዛሬ ብቅ ብለናል ማለት ነው እኔና ሸዋዬ።
አዎ ዛሬ እንግዲህ ብቅ ብለናል። ፍትህ በየሜዳው ላይ ለወደቁ ወገኖቻችን ፍትህ እንጠይቃለን። ያው ሁላችንም ከሜዳ የወደቀ ቦታ ላይ አንተናነስም። በጭንቀት በሀሳብ ላለነው ወገኖቻችን ድምፅ እንሆን። በነገራችን ላይ ሁሌም እንደምለው ቪዲዮ ጀምራችሁ ትታችሁ ሀሳብና አስተያየት ለመስጠት ባትቸኩሉ ደስ ይለኛል። ሙሉ ቪዲዮውን አዳምጣችሁ ሀሳብ ብትሰጡ የተመረጠ ይሆናል ማለት ነው። ብዙ ጊዜ ላይ እኛ የራሳችን ሀሳብ ለመግለጽ ቶሎ ሳይሆን መጨረሻ ላይ ነው የምንገልጸው። ለምን ሰዎች ስለማያዳምጥ። እንደ እኔ ወንድማችንም live ላይ ሲሰምቸዋለሁ። እናንተ እኮ የራሳችሁን ስሜት ብቻ ተረድታችሁ አዳምጣችሁ ጥላችሁ ስለምትወጡ እናንተ ጠብቁኝና የኔ ልተንፍስና የእናንተን ሀሳብ እስከመጨረሻ ብሏል። እና ምን ለማለት ፈልጌ ነው፣ ሀሳብ አስተያየት መስጠት የምንችለው የአንድን ሰው እስከ መጨረሻው ቪዲዮ አዳምጠን ነው። ብዙ ጊዜ ድምፅ አትሆኝም የሚላይ ሰው ይበዛል። እኔ ቪዲዮ ስሰራ ሳልል ብዬ አላቅም አይደል? ስለ እስር ቤት ወገኖቻችን ሳንናገር ወተን አናቅም። በእኛ መለፍለፍ፣ በእኛ ጩኸት በሆነ የአረብ ሁሌ እየወጣን በጮህ። ለማንኛውም ዛሬ የመጣንበት መልእክት ስለዚህ ወንድማችን ነው። እንግዲህ ይህን ወንድማችንን ታውቁታላችሁ ሁላችሁም፣ ባቦ ዩቱብ ይባላል። አንድ ቪዲዮ ሰርቶ አይቼ ነው ማለት ነው ዛሬ ቪዲዮ እንዲሰራ የተገደድኩት። እሱም ምንድን ነው፣ ባቦ ዩቱብን ሁላችንም እናውቀዋለን። ቀደም ሲል የድሮ ከጠዋቱ ከጥንቱ ዩቱብ ከመጀመራችን በፊት በፊት እኔ ሲጀመር የሚዲያ ምንነትንም አላውቅም አውቀዋለሁኝ። እና የእሱን ቪዲዮ ሰምታችሁት ከሆነ እኔ በጣም አሳዝኖኛልም አስገርሞኛልም። ለካ የእኛ ሰው የሚወደው ስድብ የሚወደው ስርዓት አልባ ቦታዎች መገኘት ነውና በመጀመሪያ ወንድሜ ባቦ መብሩክ መብሩክ ብያለሁ። እንኳን ለዚህ ቀን አበቃህ እላለሁኝ። ያው ታውቂያለሽ እንዲያገባ
መብሩክ ብለናል። ትዳራችሁን የሰመረ ያድርግላችሁ።
ያማረ
ባረከላሁ ለኩማ ወባረከ አለይኩማ ወጀማአ በይነኩማ ፊል ኸይር ብለናል።
አዎ ወልዳችሁ ክበዱ፣ የልጅ ልጅ እዩ እንላለን። በዚህ አጋጣሚ እንግዲህ ይህንን ልንል እንችላለን፣ እንገደዳለን። ይህንን ልንል ወደናል። መብሩክ በድጋሚ ወንድሜ እላለሁኝ። በነገራችን ላይ ባቦ በመልካምነቱ ነው በየሚዲያው ላይ የምናየው። ከአንደበቱ ክፉ ሲወጣ ወይም መጥፎ ነገር ሲወጣ እኔ በሀያት አይቼው አላቅም። ቅንና ደግ ሰው ነው። የብዙ ቻናሎችን የወደቁ የተሰረቁ የጠፉ ቻናሎችን ሰዎችን ሲያሳድግ ሲረዳ አውቀዋለሁ እኔ በበኩሌ ማለት ነው። እና የቻናሌ አላደገልኝም ለምንድን ነው ብሎ ሲወቅስ ሰምቻለሁ። አዎ ምን ችግር አለው? እኛ የእውነት ማለት ነው ስም መጥራት ባልፈልግም አንዳንድ prank የሚሰሩ ቦታዎች በጣም ለማየት የሚሰቀጥጡ ቦታዎች ላይ ብዙ ሰው ሲረባረብ ነው የምናየው። ወላሂ ለምን እንደው አላውቅም። ነገር ያለበት የሆነ ትርምስ ያለበት ቦታ ላይ ከኔ ይጀምራል። ሌላ ዘንድ ራሱ ባልሄድም ከኔ ይጀምራል። እዛ ቦታ ላይ ስንከሰከስ እንገኛለን። ያ ማለት ሁላችንም የት እያመራን የት እየሄድን ነው፣ ማን ማደግ ማን መውደቅ እንኳን እንዳለበት እየለየን አይደለም። እና ወንድማችን ባቦን እየገባችሁ አበረታቱት፣ subscribe አድርጉት፣ አሳድጉት። በዚህ አመት 100,000 መግባት ፈልጋለሁ ብሏል። ኢንሻአላህ 100,000 ሳይሆን 1 ሚሊዮን ብችል ትገባለህ የኔ መልካም።
ብዙ ነገርም ትማራላቸው ስለ ዩቲዩብም ስለሚያስተምር ሰው።
አዎ ወላሂ በጣም ብዙ ነገር ብዙ እኔ ቤት ራሱ ያላችሁት ለእኔ ዝነት ካልሆነ በቀር የሚያስተምር ነገር የለም። እሱ ጋር ግን ብዙ ነገሮችን ትማራላችሁ፣ ብዙ ነገሮችን ትቀስማላችሁ። መልካም መልካም ወደ የሚሰሩ ወንድሞቻችን እህቶቻችን ብናመዝን የተመረጠ ይሆናል። ብዙ መልካም ነገሮችን ይዘን እንወጣለን ማለት ነው። እኛ በአሁኑ ሰዓት በነገራችን ላይ ይህንን የምንልበት ወቅት አይደለም፣ ግን ከአንድ አንድ mood ለመውጣት ያክል ነው።
አዎ ማለት ያው በዚህም በሀገራችን ብዙ ጭንቀት ስላለ ብዙ ችግር ስላለ ለዛ ጮህም ወይ ነው ያው እንጮሃለን ሁላችንም ኢንሻአላህ። ዋናው ደግሞ ዱዓ ነው። አላህ የሆነ ስበብ አላህ አምጥቶ እንትን የታሰሩትን ለሀገራችን እንዲያበቃቸው ሀገራችንም ደግሞ ሰላም እንዲያደርግልን ዱዓ ማድረግ አለብን። በአሁኑ ሰዓት የሚያስፈልገን ዱዓ ነው። እየተጮኸ ነው እየተጮኸ ነው። ኢንሻአላህ ዱዓችንን ሰምቶን ደግሞ አላህ እንዲስተካከል ሁሉም ነገር አሁንም ዱዓ አድርጉ፣ በርቱ። ኢንሻአላህ ሁላችንም ድምጽ እንሆናለን ለሀገራችንም ለሰው ሀገር ላይም ለሚሰቃዩት እስር ቤት እንዳሉት ለሁላችንም ኢንሻአላህ የበለጠ ደስታ አምጥቶልን ያኔ ኸይር ነገር አምጥቶልን ሁሉም ለሀገሩ እንዲበቃ ማለት ነው።
ኢንሻአላህ
እና ዱዓ አድርጉ። ወላሂ ዱዓ ነው አሁን የሚያስፈልገን ዱዓ ነው። ኋላስ በመጮሃችንም ጋር ዱዓ ያስፈልገናል። ዱዓ ደግሞ በልብ ነው በቤታችን ሰግደን ዱዓ ብናደርግ ሁለት ረካ ሰግደን ያ ተቀባይ ሊኖር ይችላል።
የማይመልሰው
ሁሉም በየሃይማኖቱ ጸሎት ቢያደርግ ቢሰግድ ዱዓ ቢያደርግ ኢንሻአላህ
ነገሮች ወደ መልካም እና
ይቀየራሉ። ጥላቻን ክፋትን ተውስጣችን አስወግደን ዱዓ እናድርግ እላቸዋለሁ በንጹህ ልብ ኢንሻአላህ።
ወላሂ ሰው ልጅ አውርቶ ያልቀየረውን አውርቶ ያልመለሰውን አላህ ግን ለሁሉ ነገር አቅምና ኃይል አለው። ሁሉም ነገር ይችላል ማለት ነው። እንደገና ደግሞ እኛ በነገራችን ላይ እኔና ሙዚክራ በዚህ ሰዓት ላይ ከሳምንት በላይ ይሆነናል ቲክቶክ አንጠቀምም። ቲክቶክ የማንጠቀምበትን ምክንያት ሚዲያው በቃ ለቅሶ ነው፣ አልቻልንም ሁሉንም ነገር ማየት። እስኪ ወደ አንድ በኩል ብቻ መዝነን ራሳችንን የምናዳምጥ ብለን ብዙ ቲክቶክ ላይ የለንም፣ ሙሉ በሙሉ የለንም። ምን ይለቀቅ ምን ይሰራ ምናምን ቲክቶክ ላይ የለንም። ኢንሻአላህ አላህ ኸይሩን ነገር አምጥቶ ነገሮችን ሁሉ ወደ ኸይር ይቀይርልን። ከቲክቶክ ላይ አንዳንድ ነገሮች ወደ ዩቱብ ሲጫኑ የምናያቸው ነገሮች አሉ። ወላሂ የሆነች ልጅ አሁን ወንድሟ ሞቶባት እስር ቤት እኔ በጣም ጭንቅላቴ ውስጥ ተሰጅራ ነው ያደረችው። በጣም ያሳዝናል። በጣም አንዲት እናት
የማይታይ ብዙ ነገር ስንት የሚታይ ነገር ያኔ አለ ወላሂ ትላልቅ ሰዎች ትልቅ ያልሆኑት እዛ ውስጥ በህመም ምክንያት ወይም በራብ ምክንያት እንደዛ እንዴታቸው ታጥፎ ሲታይ እኔ እንጃ በጣም ከባድ ነው ወላሂ።
አንድ እናት ልጄ ይመጣል ብላ በር በር እያየች፣ አንድ ደግሞ አባት አባቴ ይመጣል ብሎ በር በር እያለ ልጆች አይን አይን እያዩ በጣም ብቻ እየሆነ ያለው ነገር እጅግ አሳዛኝ ነው። እኛ ለሁሉ ነገር መፍትሄ የለንም፣ አቅምም የለንም፣ ኃይልም የለንም። ኃይሉ ለአላህ ረብል ዓለሚን ጋር ነው ያለው። ሁላችንም ወደ አላህ ዱዓ እናድርግ። በውስጣችን የተቋዘምን የተቋሰልን ሰዎች ይቅር ተባብለን ከውስጣችን ክፋትንና ተንኮልን አውጥተን ያ ረብ ብንለው አላህ ኃይልና ችሎታ አለው ማለት ነው። ያው እኛ የተወሰነ ለማለት ነው የመጣ ነው። ብዙም ቪዲዮ አናስረዝምባችሁም ውድ ቤተሰቦቼ። እንደነገርኳችሁ የባቦ የዩቱብ link ከታች አስቀምጥላችኋለሁ። እስኪ እየገባችሁም የባቦን ቤት ደባብሱለት እንላለን። መልካም ወንድሜ ነው። እኔ በነገራችን ላይ በዚህ አጋጣሚ በሚዲያ ነው የሚያውቀኝ፣ በሚዲያ ነው የማውቀው። ግን የሆነ ነገር ደውዬ ጠይቂ በአክብሮት ነው የሚመልስልኝ። አላህ ያክብር። በዛ አጋጣሚ የኔ ወንድም ክበርልኝ፣ ክፉ አይንካብኝ እላለሁኝ። እኔ ማንም ሰው ክፉ ሆኖብኝ አያውቅም። በነገራችን ላይ አልሐምዱሊላህ ማንም ሰው
ግን ጥሩ የሚሰሩትን ደግሞ ልናበረታታቸው ይገባል። ኢንሻአላህ እናበረታታቸው።
እስኪ ሚጣንያት
ደህና ናት
እና ለማንኛውም ነገር አላህ አገራችንንም ሰላም ያደርግልን፣ የተጨነቀን አላህ ይፈርጅልን፣ ያሰበ የተከዘን በፍቅር ይዳብስልን እንላለን። የሙዚክራንም እንግዲህ እንደነገርኳችሁ በ share እየገባችሁ share አድርጋለሁ እንኳን አበረታቱን። ራስ በራሳችን አለሁልሽ አለሁልህ እንባባል። ምናልባት ምህረቱን ቢያወርድልን። እኛ በነገራችን ላይ በጣም ክፉዎች ነን፣ እጅግ በጣም ክፉዎች ነን። እኔ ልንገራችሁ ዛሬ ማለት ነው ቪዲዮ አላስረዝምም ብዬ ላስረዝም ነው። በቃ በሌላ ቪዲዮ ልንጣበት። በጣም ያቆሰለ መልእክት አለ ተደውሎ የተነገረ ማለት ነው። ግን ኢንሻአላህ ስለማያልቅ በአጭር ደቂቃ ውስጥ በሌላ ቪዲዮ እመጣበታለሁ። እኛ በጣም ክፉዎች ነን። የሰውን ማንነት ሳናቅ ሰውን መዞለም፣ የሰውን ልክ ሳናቅ ሰውን መሳደብ፣ በየ comment ኡ ሽኮለሌ መጋጠም። ይሄን አላህ ፈቅዶልናል? ይሄንን አላህ እንዲህ አድርጉ ብሎናል እንዴ? ወላሂ ስንቶቻችንን ነጅሶች፣ ስንቶቻችንን ሰውን በስድብ ስንነጅስ የምንውለው ታያላችሁ። እኔ በጣም በጣም የሚመር መልእክት ተነግሮኛል ዛሬ። ኢንሻአላህ በሌላ ቪዲዮ እመለስበታለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ ሀሳብ አስተያየታችሁ እንዲወትሯችሁ
comment ላይ አስቀምጡልኝ። ደግሞ እናመሰግናለን። እንደዚህ መጥፎም እንዲያለ ጥሩ ሰው አለ ደግሞ አልሐምዱሊላህ። ግን አላህ መጥፎ የምናስበውን ወደ ኸይር ልባችንን ይምራልን። ከመጥፎ ነገር እንቆጠብ። ያኔ እኛ በአፋችን ወተን ባንናገርም በእጃችን እየጻፍን በልባችን እየተገበር ነው። ይሄ ደግሞ በጣም መጥፎ ነው።
ያ ሰው ደግሞ ያ የተሰደበ ሰው
ወይ ዝም ብላችሁ እለፉ። ኋላስ ጥሩ ነገር ከሆነ ጻፉት። ያኔ ምክር የሚያስፈልግ ከሆነ አንድ ሰው በኸይር ነገር መክራችሁ ማለፍ ነው እንጂ መጥፎ ነገር ጣል አድርጋችሁ ብትሄዱ በጣም ከባድ ነው።
ለዛ ለሰው አሪፍ ነው። ለዛ ለሰው እንደውም ለዛ ለሰው ቆንጆ ነው።
ግን አንዳንድ ሰው እንዲሁም አንቺ ወደ መጥፎ ሊገፋፋሽ ይችላል። ገባሽ? ያኔ አንዳንዱ እንደ ሰው ይለያያል። የራሳቸው ጉዳይ ብሎም እንዲሁም የበለጠ ጀግና ያደረገው ይችላል። አንዳንዱን ደግሞ ይሄማ ከመጣው እንዲሁም ወደ መጥፎ ሊመራው ይችላል። ከምናየው አንጻር አንዳንድ ነገሮች ማለት ነው።
እና እባካችሁ
ከዚህ ነገር ተቆጠቡ፣ እንቆጠብ ሁላችንም። አላህ ሂዳያ ይስጠን፣
ቀልባችን ይመልስልን። እውነት እስኪ ከክፋት ያተረፍነውን ሁላችሁም comment ላይ አስቀምጡልኝ። ከክፋት ያተረፍነው ምንድን ነው? ምን አትርፈናል? ምንም። ህሌናችን ማቆሸሽ፣ ወገኖቻችን በየቦታው እንደ ቅጠል እየረገፉ እኛ ያልተማርን በዚህ ሰዓት መቼ ልንማር እንደው ባላቅም። ለማንኛውም ለዚህ ቻናል እንግዲህ አዲስ ከሆናችሁ ቤተሰብ ሁኑ እላለሁ። ሰላማችሁ ይብዛልን። በመላው ዓለም ላይ የምትገኙ እህት ወንድሞቼ በያላችሁበት እስከ ዓለም ዳርቻ አላህ ይጠብቃችሁ፣ ከክፉ ነገር በኃይሉ በጥበቡ ያኑራችሁ እላለሁ። ሰላም ሁኑልን።
ሰላም አለይኩም።